እርግጠኛ ሆኜ ልንገራችሁ፣ መድኃኔዓለም እኛን ይፈልጋል። የእኛ ጉድለት ጎሎበታል። እኔን ብቻ ነኝ አዋቂ ለምንል ግን እመኑኝ ትክክለኛዋ መድኃኒት ቦታ ነች ያለችው። ጻድቁ አባቴን እንደዚህ ይዣቸው የገባኋቸው ሰው አይናቸው በርቶ ኡኡ ሲባል እዛው ቆሜ አልቅሻለሁ። ወደ ትፋቴ አልመለስም። ይህን እርግጠኛ ማድረግ እፈልጋለሁኝ። ጥያቄዎች፣ አስተያየቶች ስላሳለፍኩት ህይወትም ይሁን ስለሄድኩበት መንገድ ማወቅ የምትፈልጉት ነገር ካለ በሙሉ በእነሱ በኩል ጥያቄዎቻችሁን ላኩልኝ።
ዓይን አብሽልኝ ስሚኝ ጸሎቴን፣ የልቤን ስነግርሽ ያስጨነቀኝን።
ተመልካቾቻችን፣ በጣም የምንወደው የምናከብረው በተለይ በኪነ ጥበብ ስራው አንቱ የተባለ ወንድማችን ነው። የጠፋ ወንድም አሁን ተገኝቷል። በእውነት እኔም ደስ ነው ያለኝና እንደው በያላችሁበት ሆናችሁ እግዚአብሔርን አመስግኑለት። ጥያቄ ቀጥላለሁ ከተስፍሽ ጋር። እዚህ ቦታ ላይ መተህ ብዙ ተአምራቶችን አይተሃል እና ድሮ የነበረው ተስፉና አሁን የነበረው ተስፉ፣ በተለይ ደግሞ ድሮ የነበረውን ተስፉ አይነት ህይወት የሚኖሩ አሉ። በሲጋራ ውስጥ ያሉ፣ በጫት ውስጥ፣ በብዙ አይነት ህይወት ውስጥ ያሉ፣ በመተት የታሰሩ፣ ሰርተው እንዳይበሉ፣ ነግደው እንዳያተርፉ፣ ልጅ እንዳይወልዱ በብዙ አይነት ህይወት ያሉና እስኪ የድሮውን ተስፉንና የአሁኑን ተስፉ ልዩነት፣ ከዚያስ ደግሞ እነርሱ እንዴት ይውጡ? ይችን ነገር በማርያም።
እኔ እንደ ቆንጆ ነገር ነው የተነሳው። መቼም የምበቃም ሆኜ አይደለም ለዚህ ቻናልም ለዚህ ቲዩብም ለእናንተ አገልግሎትም የምበቃ ሆኜ አይደለም፣ ግን እንደ ማለት ስላለብኝ ልበል። አንደኛና ሁሉም ነገር ሙግት አናብዛ፣ በቃ እንሸነፍ። የኔ ወንድሞቼ የምላችሁ ነገር እንሸነፍ፣ እጅ እንስጥ። በቃ ለመድኃኔዓለም እጅ እንስጥ፣ ለመብርሃን እጅ እንስጥ። በቃ ብቻችንን ተፈላስፈን ብቻችንን ብዙ ርቀት ሄደናል፣ ግን አንዱም ሊያሻግረን አልቻለም። እስቲ ደግሞ ሞክሩት ነውና እዚህ ለአንድ rehab center የሚከፈለውን ወጪ የሚወጣውን ወጪ እናውቀዋለን። በቃ rehab center ብቻ እዩት። ይሄ በቃ የተባረከ ቦታ ነው። ፍራሽ የኔ የሚባል የለም፣ የሁላችንም ነው። ይሄ አሁን ዛሬ ያረኩት ነጠላ ጫማ የኔ አይደለም፣ እዛ በረንዳ ላይ ያገኘሁት ነው። የጋራችን ነው። በህብረት የምንድንበት ነው። ጸሎታችን አንድ ነው። አቡነ ዘበሰማያት ነው። ቅዳሴ ነው። ከዛ በኋላ ተጨማሪ ጸሎት ነው። ንስሐ ነው የሚሰጠው። ኑና እንሞክረው። ምንም በቃ እኔ ወንድሞቼ እነ ኢሳያስ፣ እነ ሚላም፣ እነ በላዬም፣ እነ ትጂም፣ እነ ጆኒም፣ እነ ኪኪም፣ እነ ሄልዬም የለፉብኝ ነገር ምንድን ነው? ወደዚህ ቦታ እንሂድ ነው። በቃ ይግባንና እንምጣ። ወዳጆቻችንን የመዳኛችንን ጊዜ አናርዝመው። ቀላሉ ነገር በቃ እሱ ነው። ለምንድን ነው የምንሰቃየው? እዛ ጋር ሆነን ከምንሰቃይ እዚህ ጋር ሆነን እየዳንን ብንሰቃይ ይሻላል። እዚህ መምጣት ብዙ ሰው ምን ይመስለዋል መሰለ? ወደ ጸበል ቦታ ላይ መታየት በተለይ በእኛ ሙያ አካባቢ የአእምሮ የታወከ ሰው ወይንም እብደት እንበለው ለቃሉ ይቅርታ፣ እብደት ተደርጎ የሆነ አእምሮ ትንሽ ጠሽ አድርጎ ጠበል ታየን የምትባለው እሱ የሰይጣን ነው ይበለው። እሱ ምን ሰርቶ ይብላ? ይችን ለእሱ እንተውለት። እኛ ደግሞ የሚጠበቀው መዳን ነው። ድህነቱን ደግሞ ለመብርሃንና ለመድኃኔዓለም ለአጋዕዝተ ዓለም ሥላሴ እንተውላቸው እስቲ። እሱ ያውራ፣ እኛ እንዳን። ኑና ክብር እዚህ ምንም ዋጋ የለውም። ዝና ዋጋ የለውም። ሀብት ዋጋ የለውም። የሚገርማችሁ ወዳጆቼ ከኛ የተሻሉ ባለጠጎች ናቸው እዚህ ያሉት። ከኛ የተሻለ G+4 +3 ምናምን ቤት ያላቸው ናቸው። እዚህ ግን ደጀ ሰላሙ ላይ ነው የሚያድሩት። ኪዳነ ምሕረት አትለመነኝ። እኔ የራሱ ትልቅ company ያለው ሰው እዚህ እንዳልባሌ ሰው ወድቆ እመብርሃን ደጅ ሲጠና አይቼዋለሁ። Finally ምንድን ነው ያልኩት መሰለህ? የሀብትህን ምንጭ አውቄዋለሁ ነው ያልኩት። እንደዚህ ተናንሶ የሚኖርበት ነው። ተናንሶ ሲኖር በረከቱም እንደዚያው በእጥፍ በእጥፍ በ70 በ80 እጥፍ የሚገኝበት ነው። ግድ የላችሁም፣ እኔ ግድ የላችሁም። ብዙ ልፋትም አያስፈልገውም። የተደበቀ ብዙ ነገር አለ። የሰይጣን አሰራር ብዙ አለ። እኔ ከኔ የተሻለ ሰንበት ትምህርት ቤትን የተሻለ ከኔ የተሻለ ለማወቅም ለመመላለስም የተጋም ምንም ያገለገለም አልነበረም። ግን መዳን አልተቻለም። በእኛ ስሌት፣ በመድኃኔዓለም ስሌት ነው የሚዳነው። በመድኃኔዓለም ፊት በመንበርከክ፣ በአጋዕዝተ ዓለም ስም በመንበርከክ ብቻ ነው የሚዳነው። ምንም እኛ calculation ምናምን በደንብ ሰርቼው ነው ጨርሼዋለሁኝ። ብዙ ጊዜ ሞክሬዋለሁኝ፣ አልተቻለም። የተቻለው እዚህ ተመጥቶ ነው። እና እባካችሁን እንንቃ፣ እንዳን። እኔ ድኛለሁ። እናንተ ስትድኑልኝ ደግሞ ብዙ እንሆናለን። ብዙ ስንሆን አገርም ደህና ትሆናለች። ይሄ ሰንካላ አስተሳሰብ ውስጥ አንገባም። ሃይማኖት ያለው ሰው እኮ ቢያንስ የተጻፈውን ሕግጋቶቹን በሙሉ የሚያውቅ ሰው ቢያንስ ባይጠቅምህ አይጎዳህም። በቃ ይሄ ነው ያለው እኮ። ስለ ሰላም፣ ስለ ሀገር ሰላም ነው የሚጸለየው። ኢትዮጵያ እንትን ውስጥ ገብታ፣ በቅዳሴው ስርዓት ውስጥ ገብታ ከሰባት ከስምንት ጊዜ በላይ የምትሰማበት ነው። ሰራዊቷን እቀብ የሚባልበት፣ መንግስቱ ማንም ይሁን ማንም ጠብቀው ዳሩን እሳት አድርግ እየተባለ ለወታደር የሚጸለይበት ነው። ሌቦች እንዳትሆኑ ተብለው የሚሰበክበት ነው። ይህን እንግዲህ የሰማሁት እንደዚህ ነው እስካሁን ድረስ። ስለ ትግራይ አይደለም የሰማሁት፣ ስለ ኦሮሞ የበላይነት አይደለም፣ ስለ አማራ አይደለም፣ ስለ ደቡቡ፣ ስለ ምዕራቡ፣ ስለ ምስራቁ፣ ስለ ምኑ አይደለም። ስለ አንዱ ስለ ትልቁ ጌታ ስለ ኢየሱስ ክርስቶስ ነው የሰማሁት። ስለ እኛ ሲል ስለ ተንገላታው፣ ስለ እኛ ሲል ስለ ወጣው ስለ ወረደው ነገር ነው ስንሰማ የኖርኩት። ተውት፣ ከዚህ በፊት የነበረውን፣ ይሄ እንደ አዲስ ከመወለዴ በፊት የነበረውን ትተን አሁን እንኳን የሰማኋቸው ነገሮች እነዚህ ናቸው። እባካችሁ ኑና እንዳን። ማህፀናቸው የተባረኩ ብዙ ሴቶች አጋጥመውኛል፣ አውርቻቸዋለሁ። ማህፀናችሁ ይባረክ፣ ኑና እመብርሃን ደጅ እጅ ንሱ።
መውለድ ያልቻሉ እዚህ መውለድ ይችላሉ።
አዎ አጋጥመውኛል። እንደውም እኛ ቄደር የተጠመቅን ጊዜ የገባችው የወለደች ልጅ ነች። እሷ ከኛ ጋር ከኛ እንደውም እንቀልድ ነበረ። ከዚህ ልጅ እኩል ነን እንላለን፣ በቄደሩ ማለት ነው። ደግሞ እውነትም ነው። እነሱም የ40 ቀን ሕፃን ነው፣ እኛም ሕፃን ነን። በጌታ ፊት ሁላችንም እኩል ነን እና እሷ ልጅ የዛን ጊዜ ትዝ ይለኛል። ከጋብቻ ከመሰረቱ ቆይተዋል፣ ግን መውለድ አልቻሉም ነበር።
መውለድ አልቻሉም።
እዚህ ቃጽላ ማርያም መታ ካለች በኋላ መብርሃን ሰምታት ቤቷ ተባርኮላት ነው ልጅ ይዛ የመጣችው። እዚሁ ክርስትና ያስነሳች ልጅ ማለት ነው። አይን መብራት መቼም እንትን ነው፣ እንደ መብርሃንን ይህን የምታደምጡ ሰዎች ቀልድ ሊመስላችሁ ይችላል፣ ወይም የተጋነ። የመጀመሪያ ቀን በጣም ገርሞኝ ነበር።
የተካበደን የመሰለ።
አይ ግነትም ያለው ነገር ይመስላል። መቼም ኦርቶዶክስ ነኝ እኮ ነው። ይሄ ነገር ምናምን መቼስ እንትናስ ምን ይሰራል፣ አጅሮ ምን ይሰራል? ጻድቁ አባቴን እንደዚህ ይዣቸው የገባኋቸው ሰው አይናቸው በርቶ ኡኡ ሲባል እዛው ቆሜ አልቅሻለሁ። እርቃኔን ቆሜ ማለት ነው። እኔ በተለቀሰልኝ ቦታ እኔም በደስታ አንብቻለሁኝ። ሽባ ሲተረተር አይቻለሁኝ። በወንበር በወሳንሳ ተሸክመው እንግዲህ አስበው ከዚህ ርቀቱን ይኸው ምን ያህል ርቀት እንዳለው ይኸው። ይሄን ሁሉ ርቀት በወንበር ተሸክመው ገብቶ እኛም እዛ ጋር ትንሽ አስተዋጽኦ አድርገን ጻድቁ አባቴን ቀጥ ብሎ ሲወጣ አይተናል።
እግዚአብሔር ይችላል።
አዎ ይችላል። በጣም ብዙ ህጻናትን ደግሞ በልብ case አሁን የገባች ልጅ ነበረች። የሚገርመው ኦፕራሲዮን ልትደረግ የነበረች ነች። እቺ አትሄድም ብለው ነው ቅዱሳን አባቶች እዚሁ ያስቀሯት። 3 ቀን ከተጸበለች በኋላ በሚቀጥለው በአራተኛው ነው በአምስተኛው ቀን እንትን ኦፕራሲዮን ልትደረግ ነበር። ይሄው መብርሃን ዳብሳት ጭራሽ አጋንንትን የያዛት እንጂ ፍጹም ከእንትን ከልብ case ጋር የተገናኘ ነገር የለውም። ይኸውልህ ክብሩ ይስፋ። ምንም እቺ ሴት ስንት አወጣሽ ብትላት የለም። አዳራሹ የመብርሃን ነው። ለራሷ እንደው ለዕለት ቀለቧ ታወጣ ይሆናል እንጂ አባን ስታነጋግር ቅዱሳን አባቶችን ለንስሐ ስትቀርብ የከፈለችው ነገር የለም፣ የካርድ የለም፣ ምንም የለም። በቃ የልብ ትጋት ነው የሚጠይቀው። ብዙ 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 ህጻናት ብዙ ተባርከዋል። ኑና እንባረክ፣ ኑና እንባረክ። ማንንም የምለው ነገር የለም። በተለይ ደግሞ ይህ የመጀመሪያውን የቡሄ ቀን የሰጠሁትን ምስክርነት በዚሁ በንቁ የጸሎትና የንስሐ መርከብ ላይ የተላለፈውን ምስክርነቴን አድምጣችሁ ከኢትዮጵያም ከተለያዩ ዓለማት ያላችሁ ወዳጆቼ፣ ወንድሞቼ፣ እህቶቼ፣ እኔንም የምታውቁኝም የማታውቁኝም በእንትንም በማህበራዊም መገናኛዎች ተገናኝተን ያወራናችሁም ሰዎች የምላችሁ ነገር አሁን ወቅቱ ጥሩ አይደለም አውቃለሁኝ። ምንድነው lockdown ላይ ያለንበት ወቅት ነው ምናምን። ግን በእርግጠኛነት ልንገራችሁ፣ አገራችሁ መምጣት ባሰባችሁ ጊዜ ይህችን ቃጽላ ማርያምን ሳትጎበኙ ሳትባረኩ ወዴትም ቦታ እንዳትሄዱ። ምክንያቱም አውሮፕላን እንደመጣ አዲስ አበባ ነው የሚያሳርፋችሁ። ለትራንስፖርት በጣም አመቺ ነው። ቦታው በጣም መልካም ነው። በጣም መልካም ነው። ኑሮም ርካሽ ነው። ኑሮም እውነት ነው የምነግርህ።
ቦሌ አራብሳ ርካሽ ነው።
ቦታው የተባረከ ነው፣ የተባረከ ነው። ነጋዴዎቹም በጣም የተባረኩ ናቸው። በጣም በጣም በቃ ለመብርሃን እንደሚያገለግሉ ነው የማስበው። ምክንያቱም አሁን ዋጋውን ብናገር ትንሽ ትንሽ እንትን ይሆናል። የተባረኩ ሰዎች ናቸው። ስለ ገንዘብ እንዳታስቡ፣ ኑና ተባረኩ ብቻ። እናንተ ኢትዮጵያ ያላችሁ የእናት ሀገር የኢትዮጵያ ልጆች፣ ወንድሞቼ፣ እህቶቼ፣ ታላቆቼ፣ ታናሾቼ፣ አባቶቼ፣ እናቶቼ፣ እኩዮቼ፣ እንደው በመብርሃን ነው የምነግራችሁ። ጊዜ አናባክን፣ ጊዜ አናባክን። እያየነው ነው። ዘመን ተበላሽቷል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ድምፃችንን ይፈልጋል። ወደ ንስሐ እንድንመለስ ፈልጓል። ዓለምን በእሳትም ሆነ በውሃም በምንም እንደማያጠፋት ለአባቶቻችን ለቀደምቶቹ ቃል ገብቷል። ግን አሁንም እንደ ነነዌ ሰዎች ግን እንድንድንለት ድምፃችንን ይፈልጋል። እባካችሁን እንመለስ ሁላችንም። እኔም አሁን ኃጢአተኛ ነኝ። ለዚህ ክብሯ ትልቅ ለሆነ ከምንም ጋር ለማትመሳሰለው ለእመቤታችን እንደዚህ ለማለት እኔ ብቁ ሆኜ አይደለም፣ ግን ማለት ስላለብኝ እላለሁ ሳላፍር። ኑና ተባረኩ። እዚሁ ያላችሁ በተለይ አዲስ አበባ ቅርብ ያላችሁ፣ እኔ አሁን እዚህ በነበረን የ20ና የ30 ቀን ቆይታ እጅግ በጣም ከሁሉም የሀገሪቱ ክልል ከየት እስከ የት፣ ከሰሜኑ እስከ ደቡቡ፣ ከምዕራቡ እስከ ምስራቁ፣ ከመካከሉ ምንም የቀረ የለም። ሁሉም ሰው መጥቶ ነው እየተባረከ እየወሰደ ያለው። እባካችሁን ኑና ተባረኩ። ልጆቻችሁን ይዛችሁ ተባረኩ። ወጣቶችን በተለይ ወደዚህ ኑ። ለእኔ አይነቱ ወረበላዎች የምትሆን ቦታ ነች። እሺ የምትል ነች። ለቅዱሳን ላይሆን ይችላል፣ አዝናለሁ በጣም። ለበቁ፣ መጽሐፍ ቅዱስ እናውቃለን ለሚሉ፣ ለሚቆርቡ፣ ለሚወጡ ትንሽ እንግልት ሊኖረው እንደሆነ አላቅም። ግን ለእኔ አይነቱ ወረበላ፣ ለእኔ አይነቱ ኃጢአተኛ፣ ለእኔ አይነቱ ሱሰኛ፣ ለእኔ አይነቱ በሰይጣን በአጋንንት አገዛዝ ውስጥ ለነበርን፣ በትዕቢት ውስጥ ላለን፣ እኔን ብቻ ነኝ አዋቂ ለምንል ግን እመኑኝ ትክክለኛዋ መድኃኒት ቦታ ነች ያለችው። እባካችሁ ኑ፣ እባካችሁ ኑ። እዚህ ስለመጣችሁ ተጨማሪ የምትጠየቁት 5 ሳንቲም የለም። ኑ እባካችሁን፣ እባካችሁን ኑና ተባረኩ፣ ተቀደሱ፣ ነፃ አውጡ። ከሰይጣን አሰራር በተለይ ነፃ ሁኑ። ስለ ሃይማኖት እዚህ አትጠየቁ። ሃይማኖትህ ምንድን ነው አትባሉ። ብሔር ምንድን ነው አትባሉ። ሰው ነህ ወይ ነው የምትባሉት። ሰው ሆናችሁ ነው። በጎ ነገር አስባችሁ ነው። እዚህ ወደ ጥምቀት ቦታ፣ የጥምቀቱ ቦታ መተዳደሪያ ደንብ አለው። እሱን ነገር አክብራችሁ ሴቶች በተለይ ኑ። ጥፍር ቀለም አትቀቡ ይላሉ አባቶች። Human hair አታድርጉ ይላሉ። አለባበሳችሁን አስተካክሉ ይላሉ። ንጽህናችሁን ጠብቁ ይላሉ። ጸጉር ቀለሞች አትቀቡት ይባላል። እሱን እናክብር። ለወንዶች ደግሞ ከስካር ላይ ከዝሙት ላይ አትምጡ ተብለናል። ይሄ የአባቶች ብቻ ትእዛዝ ሳይሆን እመቤታችን ለአባቶች የሰጠችው ቃል ኪዳን ነው። ይህንን አክብረን እንምጣ። በተለይ በተለይ ደግሞ እዚህ ቦታ ላይ አሁን ለመዳን ብዙ ሰው እየፈለገ ብዙ ሰው እየመጣ ነውና ዝም ብለን እንታዘዝ። አስተናባሪዎች አሉ፣ መልካም መልካም የሆኑ ወንድሞች አሉ። ምናልባትም ደግሞ ይህን ከምትሰሙኝ መካከል እናንተ አንዱም ልትሆኑ ትችላላችሁ ወደዚህ ቦታ በመምጣታችሁና በቃ መታዘዝ መታዘዝ ከመስዋዕትነት ይበልጣል ይላል መጽሐፍ ቅዱስ። እናንተም ለመታዘዝ ብቻ ፈቃደኛ ሆናችሁ ነው፣ እርግጠኛ ሁኑ። በጣም በጣም የተባረከ ቦታ ነው። እኔ ከምገልጸው በላይ ምናልባትም ስሜታዊ ሆኜ መግለጽ ከሚገባኝ በታች ቦታውን ገልጬዋለሁኝ።
እኔ የደረሰብኝን ነገር፣ እኔ የሆነልኝን ነገር መግለጽ ከሚገባኝ ቋንቋ በታች ገልጬዋለሁኝ። ለዚህ ሁሉ ደግሞ እማምላክና ልጇን ወዳጇን ፈጣሪን መድኃኒቴን ኢየሱስ ክርስቶስን ይቅርታ ጠይቃለሁ። እናንተም ይቅርታ ጠይቁልኝ። ግን ኑና እዩት። ከመናገርም በላይ ነው፣ ከእውቀትም በላይ ነው። ብቻ ብዙ አሁን እንደዚህ ይህንን ድረገጽ ወይንም መገናኛውን ዘዴ የሚከታተሉ ኢአማንያን ወይንም በጥጋብ የተወጠሩ ምናምን ይኖራሉ። ለእነሱም ፈተና ላለመሆን ብዬ ብዙ ነገር ተጠንቅቄያለሁ እንጂ ከአይምሮ በላይ የሚሆኑ።
እንደው ተስፍዬ ላስቸግርህ፣ እዚህ ላይ አንድ ሀሳብ መጣልኝና በተለይ አሁን ብዙ ወጣት እየጠፋ ያለው የዘመናዊነት የሚባል ነገር ነው። ዘመናዊነትና እኛ እውነት አልተግባባንም። ዘመናዊነት ማለት ወደ ቤተ እግዚአብሔር መቅረብ ነው ለእኔ። ብዙ ግን ወጣት እየጠፋ ያለው ዘመናዊነቱ ጫት መቃሙ፣ ማጨሱ፣ every ነገሮች፣ ምናልባት ለቃላቴ ይቅርታ ጠይቃለሁ እና ከእሱ ጋር እያይዘህ ዘመናዊነት ላንተ ምንድን ነው? ወጣቱስ ዘመናዊነትን እንዴት ነው መግለጽና መቀበል ያለበት? ሲቀጥል ደግሞ ብዙ ሰዎች እንደዚህ ይመጡና እግዚአብሔር ቸር ነው፣ መሀሪ ነው፣ ይምራቸዋል። ከማራቸው በኋላ ግን ወጥተው ጌታን ተቀብያለሁ፣ በተለይ የኪነ ጥበብ ሰዎች ብዙ ጊዜ ይገጥሙኛል እና ይህንንስ እንደው አስታከህ ብትነግረልኝ።
እኔንም እየጠየከኝ እንደሆነ የምሰማው፣ ትመለስበታለህ ወይ ብለህ ብትጠይቀኝ ትችላለህ። Anyways እኔ በእርግጠኛነት ወደ ትፋቴ አልመለስም፣ ወደ ትፋቴ አልመለስም። ይህን እርግጠኛ ማድረግ እፈልጋለሁኝ። አንድ እሱ ነው። ሁለተኛ ነገር ወደ ስልጣኔ ሳይሆን ትልቁ ነገር ራሳችሁን እንወቅ። እኔ ማነኝ ብለን እንወቅ። እኔ ማነኝ ስትል እናትና አባትህን ነው የምታየው። እኔ ማነኝ ስትል አጎት አክስትህን ታያለህ። ጎረቤት ዘመዶችህን ያሳደጉህን ታያለህ። ሀገርህን ታያለህ። የምትኖርበትን ቀበሌ፣ ወረዳህን፣ ክፍለ ከተማህን እያልክ አስተዳደርህን ምናምንህን የምታየው። እሱን ስናይ እኛ ውስጥ እሱን ነገር እናገኘዋለን። ምንም ተአምር የለውም። እኛ የምናስበውና የምንኖረው ይለያያል። ስለዚህ በቃ በልክ እናስብ፣ በልክ እናስብ። ሁለተኛ አንዳፈር። መዘዝ እያመጣን ያለነው በራሳችን ከኔ ጭምር እየተዳፈርን ነው ያለ አቅማችን። Please እንትን እንተዛዘን። ከዛ ውጪ እኔ ሰው ቃም አትቃም ምናምን ማለት ጸያፍ ነገር ነው። በዝም ብሎ በቃ አሁን እንደ አንድ ኦርቶዶክስ እኔ የሚገባን ነገር መጸለይ ብቻ ነው። እንደኔ አይነት ለጠፋን ልጆች ቅድስት ቤተ ክርስቲያን መጸለይ ብቻ ነው ያለባት። በቃ ምንም ነገር አይገባትም፣ መጸለይ። እና እነዚህ አይነት ልጆች ደግሞ ሲመጡ ወደ ቅድስት ቤተ ክርስቲያን እንደናንተ የመሰሉ መምህራን፣ ዲያቆናት፣ ካህናት፣ አገልጋዮች ልክ ለእኔ አባ ዘላለም እንዳደረጉት ተቀብሎ ከነ ኃጢአቱ ቦታ ርስት እንዲኖረው ማድረግ። እዚህ መላከ ጽዮንም አሉ። ርስት መስጠት፣ ይሄ ያንተ ቤተ ክርስቲያን ነው ብለህ ስትሰጠው እንደነግጣለን። የተገለልን ነው የሚመስለን፣ ፈላጊ የሌለን ነው የሚመስለን። ስለዚህ ውስጥ ያለው ሰው ይጠንቀቅ። ለእናንተ ብቻ የተፈቀደ አይደለም። ነጠላ ለብሶ ኪዳን ለሚያድረሰው፣ ሰዓታት ለሚቆመው የእናንተማ ተመዝግቦ አልቋል እኮ። እርግጠኛ ሆኜ ልንገራችሁ፣ መድኃኔዓለም እኛን ይፈልጋል። የእኛ ጉድለት ጎሎበታል። እኛ ደግሞ ድህነት ፈላጊዎቹ ደግሞ ለፈጣሪ እንመች፣ እንመች። እንደዚህ ስነግራችሁ ወንድሞቼ፣ አሁን እንደዚህ ስናገር ቀላል ይመስላል፣ ግን በጣም ከባድ ጊዜ ነው። ግን ለፈጣሪ ከተመቸ ነው በጣም ትንሽ ነች። የሳምንት ጉዳይ ነው። የሳምንት፣ እውነት ነው የምነግራችሁ፣ የሳምንት ጉዳይ ነው። ከሳምንት በኋላ ቃና ማለት ይቻላል። ከዛ በኋላ የሚቻለው የማይቻለውን የሚችለው መድኃኔዓለም ነው። ይህንን በመጽሐፍ ምናምን ብታነቡት እኔ ከቆምኩበት፣ እኔ ከነበርኩበት ህይወት አንጻር አይመጣም፣ አይመጣም ማለት በ7 ቀን እንትን አደረግኩኝ፣ ምንድን ነው፣ እንደገና አገገምኩ ወይንም survive አረግኩ ምናምን ብለህ እንኳን አይመጣም። ማንም scientific ነገር ምናምን ሳለ ብላኔ ነው የሚባለው። ግን በመድኃኔዓለም እመብርሃንን ስትይዝ፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ ጻድቁን አቡነ ገብረ መንፈስ ቅዱስን ስትይዝ ግን ይቻላል። ሸክምህንም ይሸከማል። ምድር ላይ ደግሞ አሉ ካህናት አሉ፣ ከሸክምህ በላይ የሚሸከሙልህ፣ ስለ አንተ እግዚኦ የሚሉ፣ ክርስትና ስምህን እያነሱ የሚያበረቱ አሉ። እነሱ ይደመጣሉ። ወንድሞች እህቶች አሉ።
ገባህ? ስለ አንተ ጉዳይ ብለው አንድም ቀንም ሰላም ብላቸው አታውቅም እኮ በህይወት ዘመን። ስለ አንተ የሚለፉ አሉ። ይቻላል፣ በእነሱ ጸሎት ይቻላል። ስለዚህ ምንም አንገት የሚያስደፋ አይደለም። ቀና እንበል፣ እንቅርብ ወደ ጌታ ፊት፣ ቀላል ነው።
እሺ ተስፍዬ፣ በእውነት እግዚአብሔር ይስጥልኝ። እንደው እግዚአብሔር ቢፈቅድ ደግሞ ብዙ የቀሩ ነገሮች እንዳሉ መለከታለሁ ከፊትህና አሁን እንደው ትንሽ እዚህም ከማስቆምህ እግዚአብሔር ከፈቀደ ያንተ መልካም ፈቃድ ከሆነ እንደው ስቱዲዮ ተገናኝተን ብንጫወት ምን ትላለህ?
እንዴ ምን ይህ አንደኛም መሰለ ይህ ግዴታዬ ነው። አሁን እንግዲህ የተሻሉ ጣቢያዎች ምናምን አሉ ለምንትን ለማለትም ለመመስከርም ለምንም፣ ግን ይሄ የኛ ነው።
Interview የመጀመሪያ ነው አሁን ስወስድ እኔ።
በጣም ከረጅም ጊዜ በኋላ በእርግጠኛነት 6 6 አልሰጥ 6 5 አልሰጠው 6 5 አልሰጠው።
6 ዓመት interview
ይሄ መጀመሪያ ጊዜ ነው እና ደግሞ ይሄ የኔም tube ነው፣ ኦርቶዶክሳዊ ነው። በኩራት ነው የምናገረው። እኔ ኦርቶዶክስ ነኝ፣ ኦርቶዶክሳዊ ነው። ስለዚህ እሱን አምኜበት ነው የሰጠሁት። ስቱዲዮም የመምጣት ግዴታ አለብኝ። ስለምታደርጉትም በጎ ምግባር ዘርዘር ያለ ነገር ማወቅ እንፈልጋለሁ። እኔም ባለኝ አቅም ማድረግ እፈልጋለሁ። ታዛዥ ነኝ ማለት ነው። እዚህ በነበርን ጊዜ በተለይ ደግሞ እዚህ ቤት ውስጥ በነበርን ጊዜ እመብርሃን ቤት ውስጥ በነበርን ጊዜ እመብርሃን የሰጠችኝ ጓደኞች አሉኝ፣ እህቶች ወንድሞች አሉና ስማችሁን ዘርዝሬ አልጨርሰው፣ በጣም ብዙ ናችሁ። ሁላችሁንም ገሌ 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 ጽዋም መስርተናል። እዚሁ የተገናኘን ልጆች ብታይ አኗኗራችን የመጣ ነው። አንደኛው ከሰሜን ነው፣ እንደዚህ እጅ አዲስ አበባ ቅርብ ሆኖ ብቻ ግን እንደዚህ ከአራቱም አዎ። እና ከአዲስ አበባም አለን ወደ ስድስት ሰባት ሆነን ጀመርን። ከዛ በኋላ ሌሎች ደግሞ ወዳጆች ነበሩ፣ ከእነሱም ተቀላቀሉ። የመጀመሪያውን እንትናችንን ጸበል ጸዲቃችንን ሁሉ አደረግን። ተመስገን ነው። የዚህ የመብርሃን ቀን ማለት ነው። እነሱም ጓደኞች ያሉ በጣም እርስ በርስ አሁን መተካከም ጀምረናል። በተለይ ግን አባ ዘላለምን፣ መላከ ጽዮንን፣ ሊቀ ስዩማንን እንዲሁ ሁሉንም አባ መስፍንንም ሁሉንም በጣም አመሰግናለሁኝ። ይበልጡኑ ኢሳያስ በጣም ይውሰድ። ኢሳያስ ታምራት ከአንድ ዓመት በፊት ያረፈ ወንድም አለኝ ተመስገን ብርሃን የሚባል፣ ነፍሱን ይማረው። የተመስገን ምትክ ሆኖ ኢሳያስ ታምራት እኔ ቤት ውስጥ ገብቷል። የኛ የቤተሰባችን አንድ አባል ሆኗል፣ ወንድማችን ሆኗል። ይሄ በስጋም ደግሞ ከስጋው ደግሞ የላቀው የመብርሃን የሰጠችንም ስጦታም ጭምር ነው። በጣም አመሰግናለሁ ባለቤቱን እሙዬን። ተባረኪ ተባረኪ፣ በብዙ ተባረኪ፣ በብዙ ተባረኪ፣ በብዙ አግኙ። ውይ ሌላ ጊዜ እነጋገራለን። ይሄ ለብቻው ይዘን ማለት ነው የሁለቱን ለመሰለ የእነሱን ነገር ለማውራት ሌላ ሰፊ ርዕስ ይሆንና ብዙዎችንም ሰዎች ለማበርታት ይረዳል። ለሚያረጉ ሰዎች እንዴት ማድረግ እንዳለባቸው ስለሚያማወቅ ስላለባቸው ማለት ነው። ከዛ በተጨማሪ በጣም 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 የተገረምኩባት ሴት አለች፣ ላምሮት የምትባል፣ ላምሮት አክሊሉ ትባላለች። በጣም የተባረከች ሴት በብዙ እዚህ በነበረን ጊዜ ብዙ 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 ይሄ መጽሐፉንም ምኑንም ያገዘችኝ ምርጥ ምርጥ ሰው አለች። ከውጭ ደግሞ አውስትራሊያ አለች። ልጆቼም ሲጸልዩ ነበር። የልጆቼም እናት አለች። ሰብለ ግርማ በጣም አመሰግናለሁ። በቃ በጣም በጣም ብዙዎቻችሁን ስም ብጠራ በጣም እንትን ይሆናል። ግን በዛን ጊዜ ቤት በምንገናኝ ጊዜ፣ office በምንገናኝ ጊዜ አረጋለሁኝ። ሳሩ ቅጠሉን ሁሉ አመሰግነዋለሁ። እመቤቴን ሱቆቹን አመሰግናቸዋለሁ። ሻይ ቡና ምናምን የሚያጠጡን የነበሩትን ሲያገለግሉን የነበሩትን እናመሰግናለን። ከብቱንም እናመሰግናለን። ረስተውን የነበርነውን ድምፅ አሰምተውናል። አዋፎቹን እናመሰግናቸዋለን። የጸሎት ቤት ደግሞ በምፈልግ ጊዜ ከፍተው የሚሰጡኝ ነበሩ። እነ ጆኒ እነ አፈወርቂ የተባረኩ ልጆች፣ እመብርሃን ትባረካችሁ። ዘግተው ይወጣሉ። አንድ የሆነች ትንሽ ቀን ፈልጌ ነበር ብቻዬን መሆንና ዘግተውልኝ ወጡ። ሌላ ቦታ ሄዱ ማለት ነው። እና የማይሰጥ ነገር ነው የሰጡኝ። Anyways ይሄ ደግሞ ክርስቲያናዊ ግዴታቸውም ነው። እና ተባረኩልኝ። ብዙ ብዙ የምናገረው አለኝ። በቅርቡ የመምጣት ግዴታ አለብኝ። እርሶም ባይሉኝ እንደገና እመጣለሁ።
እሺ እግዚአብሔር ያክብርልኝ ተስፍዬ፣ እግዚአብሔር ይጠብቅልን። በቤቱ እንድትጸና መድኃኔዓለም ይርዳ። ከዚሁ ከደጅዋ ከእቅፏ ሳትወጣ ለዘመናት እንድታገለግላት ማምላክ ትፍቀድልህ። በእውነት ደስ ብሎኛል።
ተመልካቾቻችን፣ ከወንድም ከአርቲስት ከኪነ ጥበብ ባለሙያ ወንድም ተስፉ ብርሃኔ ጋር የነበረን ቆይታ በዚህ አያበቃም። ቃል ገብቶልኛል። ስቱዲዮ ደግሞ ሂደን ብዙ የምናዋጋው ነገር ይኖራል። በቅርብ ቀን እናንተ ጋር እንደርሳለን። በእውነት ጸልዩልን፣ ለእኛም ለወንድማችን ጸልዩ፣ ስለ ሀገራችሁ በሙሉ ጸልዩ። ሰላም እግዚአብሔር ከሁላችን ጋር ይሁን። እሺ።
ይቅርታ።
እሺ።
እኔ ላይ ማንኛውም ጥያቄ አሁን ሁለተኛው ላይ የእርሶና የኔ ውይይት ብቻ ባይሆን ደስ ይለኛል። በማንኛውም ጉዳይ ላይ እነሱ አሁን እንትኑን ይነግሯቸዋል፣ address ኡን ይነግሯቸዋል። ጥያቄዎች፣ አስተያየቶች ስላሳለፍኩት ህይወትም ይሁን ስለሄድኩበት መንገድ ማወቅ የምትፈልጉት ነገር ካለ በሙሉ በምንም በዚያው እነሱ በሚሰጧቸው አሁን ከዚህ ቀጥሎ የሚሰጧቸው address ኦች አሉ፣ መገናኛ ዘዴዎች አሉ። በእነሱ በኩል ጥያቄዎቻችሁን ላኩልኝ። ጥያቄዎቹ ተሰብስበው በድምፅም በጽሁፍም ሊሆን ይችላል ተሰብስበው ይመጣሉ። ምንም ማስተካከያም edit ም ምንም ሳይደረግ እንደወረደ ማለት ነው። እንደዚህ ነህ አንተ፣ እንደዚህ ነበርክ፣ እንደዚህ ነበርኩኝ፣ እንደዚህ ለመውጣት ምን ታግዘኛለህ፣ እንደዚህ ምን እናረግ፣ አንተስ ምንድን ነህ? የፈለጋችሁትን ብቻ ጥያቄ ማቅረብ ትችላላችሁ። ለዚሁ ለንቁ ቲዩብ ጠይቁ። እነሱ እንትኑን ይነግሯቸዋል። የ link ኡንም ዋላ ጥያቄ የሚቀርብበትንም ነገር ሁሉንም ነገር ተቀብዬ እንደማስተናግድና መልስ እንደምሰጥ ዝግጁ መሆኔን ልገልጽ እፈልጋለሁ።
ክብረት ይስጥልኝ። በድጋሚ ማንኛውንም ጥያቄ በአርቲስት ተስፉ ብርሃኔ ላይ ማንኛውንም ጥያቄ የህይወት ጉዳይ ሊሆን ይችላል፣ የኪነ ጥበብ ስራዎች ሊሆን ይችላል፣ እንዲሁም ደግሞ የሚያግዛችሁ ነገር ካለ በእግዚአብሔር ስም ፈቃደኛ እንደሆነ ገልጾልናል። እኛ አድራሻ እናስቀምጥላችኋለን። በዛ አድራሻ በኩል ጥያቄያችሁን ላኩልን። እኛም ደግሞ ወደ እናንተ አድርሰን እንወያይበታለን፣ ብዙ ቁም ነገር እናገኝበታለን፣ እንማማርበታለን እና እንግዲህ መቼም አንድ ነፍስ ስለዳነ ደስተኞች ናቸው ብዬ አምናለሁ። እኔ በበኩሌ በጣም ደስተኛ ነኝ። በእውነት ይሄንንም እንድሰማ ያደረገኝ መድኃኔዓለም ክብርና ምስጋና የደረሰው ለተስፉ ለሌሎችም የደረሰች ወላዲተ አምላክ ለሁላችንም ትድረስልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።